ሰላም ውድ የተከበራችሁ ቤተሰቦቼ፣ እንደምን አደራችሁ? እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። እንግዲህ ዛሬ በጣም ጠቃሚና ለራሴ ለፀጉሬ መስራት የፈለግኩትን ቅባት ነው። ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ለዛ ነው ቪዲዮ ልሰራ የፈለግኩኝ ዛሬ ማለት ነው። ዝንጅብልና ሽንኩርትን አንድ ላይ mix አድርጌ ቅባት መስራት ፈልጌያለሁ። እንደምታዩት ዝንጅብል ለፎረፎር በጣም በጣም አሪፍ ነው። ፎረፎር ድራሹን ያጠፋልናል። ሁለተኛ ነገር ፀጉራችን እንዲረዝም ቁመት እንዲኖረው በጣም ይጠቅማል። ፈጥኖ እንዲረዝም ማለት ነው። ቶሎ እንዲያድግ ይረዳናል። በጣም ቆንጆ ነው ማለት ነው። ሽንኩርት እንደምታውቁት በዓለም ላይ ከሚታወቁት ከቅባት አይነቶች በአንደኛ ደረጃ ፀጉርን በማሳደግ ከሚታወቁት የዘር አይነቶች ውስጥ አንደኛው ሽንኩርት ነው። ሽንኩርት በጣም በጣም ፀጉርን በማሳደግ፣ በማስረዘም፣ በማብዛት ብዙ እንዲኖረን፣ እንዳይሰባበር፣ ፀጉራችን እንዲያድግ፣ እንዲፋፋ፣ ጠንካራ ፀጉር እንዲኖረን ይረዳናል ማለት ነው። ምን ምን እንዳዘጋጀውኝ አሳያችኋለሁ። አሁን ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ እዚህ ጋር ግማሽ ዝንጅብል አለኝ። እዚህ ጋር አንድ ሽንኩርት አለኝ። Medium የሆነ፣ በጣምም ትልቅ ያልሆነ በጣምም ትንሽ ያልሆነ መካከለኛ አንድ ሽንኩርት አለኝ ማለት ነው። እዚህ ጋር ኮኮናት ነው፣ ላስጠጋላችሁ። ቆርጬው ነው ይሄንን። Okay፣ ውስጡ መጨረሻው ላይ ስለደረሰ አልወርድ ስላለኝ ቆርጬው ነው እንጂ ይኸው coconut oil ነው። እዚህ ጋር castor oil አለኝ። Castor oil አለኝ። እንግዲህ ቀጥታ ወደ ስራው እንሄዳለን ማለት ነው። እዚህ ጋር መፍጫ አለኝ። በዚህኛው ነው የምፈጨው። ከፈለጋችሁ በማሽን መፍጨት ትችላላችሁ። እንደሚመቻችሁ ማድረግ ትችላላችሁ። የሚመቻችሁን ነገር ማለት ነው። በጣም ቆንጆ ነው። በጣም ለፀጉራችሁ፣ okay። ፀጉራችሁ እንዲያድግ ከፈለጋችሁ መስነፍ የለባችሁም ብዙ ጊዜ ማለት ነው። Okay፣ እንደዚህ እልጠዋለሁ ማለት ነው። Okay፣ ይሄንን ልጨዋለሁ። ቀይ ሽንኩርትም ይሆናል። ምናልባት ግር እንዳይላችሁ ነጭ ሽንኩርት ይሄኛው ብቻ ነው እንዴ ሽንኩርት የሚሆነው እንዳትሉ፣ ማንኛውንም አይነት ሽንኩርት መጠቀም ትችላላችሁ። ማለት ወይ ቀይ ወይ ይሄ ማለት ነው። ከሁለት አንዱን ተጠቀሙ። ምንም አይነት ችግር የለውም። ሽንኩርት ሽንኩርት ነው። ብዙ ጊዜ ኢትዮጵያ የምንጠቀመው ቀይ ሽንኩርት ነው። በጣም ቆንጆ ነው እሱ ከተገኘ ማለት ነው። ምንም የሚያስከፋችሁ ነገር የለም። እፈጨዋለሁ ማለት ነው። ይህንን በዚህኛው ላይ እንደተለመደው። Okay፣ ከፈለጋችሁ በማሽን ፍጩት እናንተ። ቤተሰቦቼ፣ ፈጭቼዋለሁ ማለት ነው። ይኸው እዚህ ጋር ነው። አሁን ወደ ሽንኩርቱ እንሄዳለን። እዚሁ እላዩ ላይ እፈጨዋለሁ ማለት ነው። ሽንኩርቱንም በዚህ መልኩ እፈጨዋለሁ። ጨርሰናል ማለት ነው። Okay፣ ጨርሰናል። ይሄን ይመስላል ማለት ነው። ዝንጅብሉ ሽንኩርቱም አንድ ላይ አለ። እዚህ ላይ ትንሽዬ ጥቁር አዝሙድ mix አደርጋለሁ እላዩ ላይ ማለት ነው።
ውድ ቤተሰቦቼ እዩት፣ እዚህ ጋር ምን እንዳዘጋጀው እንድታዩ የምፈልገው ነገር ቢኖር አሁን ይሄንን ፈጭቼዋለሁ አይደል? አሁን እኔ ሁለት አይነት ጥቅም ነው እዚህ ጋር የምናገኘው፣ ልብ በሉ። አንደኛ ነገር ውሃው በጣም ፀጉርን በማሳደግ ይታወቃል። ውሃውን ብቻ መጠቀም እንችላለን ማለት ነው። Okay፣ ሁለት አይነት አሰራር ነው እዚህ ጋር ማሳያችሁ ማለት ነው። ከኔ ጋር ሆኖ አንደኛ ነገር ውሃውን ብቻ አጥልለን ሽንኩርቱን እና ዝንጅብሉን ውሃውን ብቻ አጥልለን፣ ውሃው ራሱ አንድ ጥቅም ነው። Okay፣ አይደፋም ማለት ነው። መድፋት የለባችሁም። ውሃው በአንደኛ ደረጃ ፀጉርን ያሳድጋል። Spray ነው ማለት ነው። Spray ነው። በጣም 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 ቆንጆ ነው ፀጉርን በማሳደግ። Okay፣ እንዳትደፉ አደራ። በጣም ጥቅም አለው ይሄ ውሃው ማለት ነው። Okay፣ ሁለት አይነት አሰራር ነው እዚህ ጋር ማሳያችሁ ነው። አሁን ይሄ ውሃ ነው ብላችሁ መድፋት የለባችሁ። በጣም ብዙ ሚኔራል፣ ብዙ ቫይታሚን፣ ብዙ ነገሮችን ስለያዘ አይኔን አቃጥሎኛል በነገራችን ላይ። Okay፣ አያችሁ፣ ይሄ የፀጉር spray ነው። Okay፣ ይሄንን አንድ ሳምንት ብቻ ብትጠቀሙ እውነቴን ነው የምላችሁ ፀጉራችሁ እንዴት አባቱ እንደሚያድግ፣ እንዴት እንደሚረዝም ልነግራችሁ አልችልም። ይሄ አንድ step ነው ማለት ነው። ሁለተኛው step ደግሞ ይሄንን ቅባት እሰራለሁ ማለት ነው። Okay፣ ይሄንን ቅባት እሰራለሁ ማለት ነው። ከኔ ጋር ሆኖ ይሄንን በኮኮናት እሰራለሁ ማለት ነው። ቅባት ያበደ ቅባት ነው የምሰራው። ለራሴ ብቻ ስለሆነ የምሰራው ማብዛት አይጠበቅብኝም። የራሱን ቅባት መትፋት አለበት። እዚህ ጋር ዝንጅብልና ሽንኩርቱ የራሱን ቅባት የራሱን ሚኔራል ይተፋል። ለብ ባለ እሳት እጥደዋለሁ ማለት ነው። እዚህ ጋር castor oil አለ። አንድ ማንኪያ ያህል እንጨምርበታለን። በጣም ቆንጆ ነው። Castor oil ለብቻው መጠቀም ትችላላችሁ። እንደዚህ mix ስታደርጉም more በጣም ፀጉርን ያሳድጋል ማለት ነው። ስለዚህ ይሄንን ለብ ባለ ውሃ እንትን እላለሁ። ይሄ spray ነው ማለት ነው ለፀጉር። አሁን ቆይ በኋላ ገለባብጠዋለሁ፣ ችግር የለውም። ይሄንን በ coconut oil እሰራዋለሁ ማለት ነው። የፀጉር ቅባት ከኔ ጋር ሆኖ ቤተሰቦቼ ጥጄዋለሁ ማለት ነው። ያው ጋዙን አያይዤ ጥጄዋለሁ። ለብ ባለ እሳት እንትን እለዋለሁ ማለት ነው። እመተዋለሁ። እዚህ ጋር የራሱን ቅባት ዝንጅብሉም ሽንኩርቱም እንዲተፋ ማለት ነው። በጣም በጣም ቆንጆ ነው። ቀን በቀን ያለማቋረጥ ፀጉርን ያሳድጋል። የሚገርማችሁ ነገር የሚሸጥ ቅባት አለ፣ የዝንጅብልም አለ፣ የሽንኩርት ቅባትም አለ፣ ይሸጣል በየቦታው ከፈለጋችሁ። ግን እኛ ከምንሰራው ቤታችን ውስጥ ከምንሰራው የበለጠ አይሰሩም። Okay፣ ስለዚህ original ኡ እኛ ነን የምንሰራው ማለት ነው። እነሱ ብዙ ኬሚካል ይጨምሩበታል። ስለዚህ ፀጉርን ያለማቋረጥ ነው የሚያሳድገው ውስጥ ውስጡን ብቻ በመቀባት ማለት ነው። አሁን ለ10 ደቂቃ ብቻ እሳት አስመተዋለሁ ማለት ነው። በፈለጋችሁት ቅባት መስራት ትችላላችሁ። ስትፈልጉ እኔ በ coconut oil የሰራሁት አይታችኋል። ስትፈልጉ በዜኒት ቅባት፣ በኢትዮጵያ በዜኒት ቅባት ስሩ። ስትፈልጉ ደግሞ በ aloe vera፣ ስትፈልጉ በአትክልት ዘይትም ይሆናል፣ የአበባ ዘይት የሚባለው በሱ መስራት ትችላላችሁ። ምንም አይነት ችግር የለውም። የትኛው ነው ለፀጉሬ የሚስማማኝ የሚለውን ነገር አይታችሁ ስሩ። Okay፣ እዚህ ላይ ጥቁር አዝሙድ መጨመር ትችላላችሁ። በነገራችን ላይ ጨምራለሁ ብዬ ነበረ፣ አልጨመርኩኝም። ጥቁር አዝሙድ ካላችሁ ጨምሩ እላዩ ላይ፣ በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ አንተከትከዋለሁ ማለት ነው። ለ10 ደቂቃ ያህል እሳት እንዲመታው አደርጋለሁ። ተመልሼ እመጣለሁ። ውድ ቤተሰቦቼ አያችሁ ትክትክ ብሏል፣ ይታያችኋል አይደል? በእንደዚህ አይነት መልኩ ለ10 ደቂቃ ያህል እሳት ታስመቱታላችሁ። የራሱን አረፋ የራሱን ቅባት እስኪተፋ ማለት ነው። ወረፋውን እዩት፣ አያችሁ አረፋው የራሱን ቅባት ተፍቷል ማለት ነው። ዝንጅብሉም ሽንኩርቱም ማለት ነው። አሁን ጋዙን አጠፋዋለሁ።
ሲቀዘቅዝ ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። እናንተም በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ማሳደግ ትችላላችሁ። ይሄ ለአበሻ ፀጉር የሚሆን ነው። ይሄ ቅባትን የምሰራላችሁ ለማንኛውም አይነት ፀጉር ይሆናል። ለሉጫ ይሆናል፣ ለሳሳ ፀጉር፣ የሚረግፍ ፀጉር፣ የማያድግ፣ በተለይ የአበሻ ፀጉር አያድግም፣ ብዛት አለው ግን ቁመት የለውም። ስለዚህ ይሄ ደግሞ የሚረዳን ለዛ ነው። Okay፣ እንዲረዝም፣ በቃ ጫካ መስሎ የተቀመጠው ፀጉራችን ቁመቱ እንዲወጣ ይረዳናል ማለት ነው። ያድጋል ማለት ነው። ስለዚህ የተሰባበረም አይኖራችሁም። ከፎረፎር ነፃ የሆነ ፀጉር ነው የሚኖራችሁ። ስለዚህ ከ10 ደቂቃ በኋላ ተመልሼ እመጣለሁ። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ ተመልሼ መጥቻለሁ ማለት ነው። ቀዝቅዟል። Already ቀዝቅዟል። በዚህ እንጨምራለን ማለት ነው። በብልቃጥ በፈለጋችሁት ነገር ተጠቀሙ። እናጣራዋለን። ከፈለጋችሁ በጨርቅ፣ ከፈለጋችሁ በዚህ በሙስፌ በሚባለው መጠቀም ትችላላችሁ። እንደዚህ አይነት መልኩ እናጠለዋለን። የሚገርማችሁ ነገር በትንሹ ነው የወጣው፣ ግን በጣም super super ፀጉርን ያሳድጋል። ውስጥ ውስጡን ብቻ ነው የምትቀቡት። ይሄኛውም spray ውንም አለን ማለት ነው። ሁለት አይነት ነገር ሰርተናል ማለት ነው። ከላዩ ላይ ቅባትን መስራት ችለናል፣ spray ም ለፀጉራችን መስራት ችለናል ማለት ነው። ሁለቱም ተመሳሳይ ጥቅም ነው የሚሰጠን። ሁለቱም ፀጉርን ያሳድጋል፣ ከፎረፎር ነፃ እንዲሆን ይረዳናል። ጤነኛ ፀጉር፣ ብዛት ያለው ፀጉር፣ ረዥም ዞማ የሆነ ፀጉር እንዲኖረን ይረዳናል ማለት ነው። ስለዚህ ይሄንን daily መቀባት ትችላላችሁ። በፈለጋችሁ ሰዓት ተቀብታችሁ መታጠብ፣ በ2 ቀንም በ3 ቀንም ፀጉራችሁን መታጠብ በምትፈልጉበት ሰዓት መታጠብ ትችላላችሁ ማለት ነው። ሽታ የለውም። የሚገርማችሁ ነገር ሽታ የለውም። ሽንኩርት ሽታ አለው ምናምን ትላላችሁ፣ ግን ሽታ የለውም። በዝንጅብል ስለተዋጠ የሽንኩርቱ ሽታ አልወጣም ማለት ነው። ይኸው ይሄን ይመስላል። ይሄኛውን ደግሞ spray ዋም አያችሁ፣ እዚህ ጋር በትንሿን ብትሆን spray ውን ሰርቻለሁ ማለት ነው። ሽንኩርቱን ባበዛው ኖሮ፣ ዝንጅብሉን ባበዛው ኖሮ እየበዛ እየበዛ ይመጣል የምሰራው ነገር ማለት ነው። እኔ ግን ለራሴ ለግሌ ስለምጠቀም በትንሽ በትንሹ ሳይሰለቸኝ እየሰራሁኝ ፀጉሬን መንከባከብ ስለምፈልግ ነው። ይሄን ይመስላል። ይሄንንም spray መጠቀም ትችላላችሁ። መታጠብ ነው ማለት ነው። ይሄንን ቀን ሙሉ ላዩ ላይ አውላችሁ ማታ ላይ መታጠብ ትችላላችሁ። ቢያድርም ችግር የለውም። ምንም አይነት ችግር የለውም። ምክንያቱም ፀጉር አይበጣጠስም። ይሄ እንዳይበጣጠስ፣ እንዳይረግፍ፣ ከፎረፎር ነፃ እንዲሆን፣ እንዲረዝም ስለሆነ እኛ የምናደርገው እላዩ ላይ ቢቀመጥም ችግር የለውም። አሁን ወደ መቀባቱ እንሄዳለን። ውድ ቤተሰቦቼ፣ እንግዲህ ታጥቤያለሁ ፀጉሬን። የሚገርማችሁ ነገር ፀጉሬ ውሃ ነው፣ ታጥቤዋለሁ። Okay፣ እኔ ሁሌ ፀጉሬን ስታጠብ እንደዚህ በቅባት ጠቅልዬው አስረዋለሁ ማለት ነው። ታጥቤዋለሁ። ውሃ ነው የሚገርማችሁ ነገር። ስለዚህ እኛ ፀጉራችን አስቸጋሪ ነው ታውቃላችሁ። አያችሁ፣ ምንም አይነት ሽታ የለውም። የሚገርማችሁ ነገር ይሄንን እቀባለሁ ማለት ነው። Wow ሲያምር color ኡ ራሱ። ውስጥ ውስጡን ተቀቡት። Okay፣ እኔ አሁን ፀጉሬ ደረቅ ነው፣ ታጥቤዋለሁ እንዳለ ውስጥ ውስጡን ርጥብ አድርጌ ነው የምቀባው። ፀጉር ይፋፋል፣ ይረዝማል፣ ያድጋል። እኩል የሆነ ፀጉር ይኖራችኋል። በተለይ ይሄ ጫፉ ከውስጥ እያደገ አዲስ ፀጉር ሲመጣ ጫፉ እየተፍታታላችሁ ይመጣል፣ በነገራችን ላይ ማለት ነው። ስለዚህ አትስነፉ። መሳጅ በደንብ አድርጉ፣ አዳርሱት። ውስጡን ቅልቅሉን ቅላችሁን ውስጡን ስርስሩን እየተቀባችሁ ልክ ቅቤ ኢትዮጵያ እንደምንቀባው ማለት ነው። እዚህ ጋር ምናምን እየተሰባበረ አለን ውስጥ ቀቡት። Okay፣ አያችሁ፣ ቀቡት።
Color ኡ ራሱ አያችሁ፣ በኮኮናት ሰርቼው color ኡ እንዴት እንደሚያምር በቃ ቆንጆ ቅባት ነው የወጣው ማለት ነው። Okay፣ በእንደዚህ አይነት መልኩ ተቀቡት። ፀጉራችሁን መሳጅ አድርጉት። ያማረ ፀጉር ይኖራችኋል ማለት ነው። እዩት፣ እኔ እንዳለ ተቀብቼዋለሁ። በጣም ቆንጆ ነው። ውስጡን እቀባዋለሁ ገና ማለት ነው። ደረቅ ነው ፀጉሬ፣ ታጥቤ ውሃ ነው ሲጀምር አልደረቀም። እንደምታዩት ነው። ጠቅልዬው ነው እንጂ እና እርግጠኛ ነኝ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ትወዱታላችሁ። በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ይበል። Subscribe ማድረጉን እንዳትረሱ።